السلام عليكم ورحمة الله وبركاته። የተወደዳችሁና የተከበራችሁ ውድ የቻናሌ ቤተሰቦች እንደምን አላችሁ? በያላችሁበት የአላህ ሰላምታና እዝነት አይለያችሁ። ውድ ቤተሰቦቼ፣ ያው እንግዲህ ዛሬ የብስኩት አሰራር ላሳያችሁ ብቅ ብያለሁ ማለት ነው። ብስኩትን እንዴት እንደምንሰራ ወይም እንዴት እንደምናዘጋጅ ላሳያችሁ ብቅ ብያለሁ ማለት ነው። ውድ የቻናሌ ቤተሰቦች አብራችሁኝ ሁኑ፣ ተከታተሉኝ። እንደምታዩት እዚህ ጋር ግብአቶቹን ደርድሬያለሁ ማለት ነው። እዚህ ባዶ ዝብድያ ስለሚያስፈልገን እዚህ ባዶ ዝብድያ አቅርቤያለሁኝ ማለት ነው። እዚህ ጋር እንደምታዩት ውሃ አቅርቤያለሁኝ የሚያስፈልጉ ግብአቶች። እዚህ ጋር ደግሞ እንደምታዩት ዘይት አቅርቤያለሁኝ ማለት ነው። እዚህ ጋር የምታዩት እንግዲህ ከግማሽም ካሳ ያነሰ ሱካር አቅርቤያለሁኝ ማለት ነው። እዚህ ጋር ደግሞ እንደምታዩት ጨው 1 ሚላጋ እዚህ ጋር አቅርቤያለሁ ማለት ነው። እዚህ ጋር ደግሞ እንደምታዩት ካሜራ 1 ሚላጋ አቅርቤያለሁኝ ማለት ነው። ጨው ደግሞ እኔ 1 ሚላጋ ነው ያቀረብኩት ማለት ነው። እናንተ ደግሞ እንደ ፍላጎታችሁ ጨው እንደ ፍላጎታችሁ ማቅረብ ትችላላችሁ ማለት ነው። ውድ ቤተሰቦቼ፣ አሁን ቀጥታ ደግሞ እንግዲህ ወደ አሰራሩ እንዴት እንደምንጨማምር አሳያችኋለሁ ማለት ነው። ወደ አጨማመሩ እንገባለን ማለት ነው። ውድ ቤተሰቦቹ፣ እንግዲህ ግብአቶቹን በእንደዚህ አይነት መልኩ ደርድሬ ካሳየኋችሁ እንዴት እንዴት አድርገን እንደሚጨማመር ደግሞ ተከታተሉ ማለት ነው። ውድ ቤተሰቦቼ፣ አብራችሁኝ ነው። ውድ ቤተሰቦቼ፣ አሁን እንግዲህ ልጨማመር ነው ማለት ነው። ተከታተሉኝ። ይሄውላችሁ እዚህ ጋር 1 ሚለጋ ካሜራ አለ። ይሄውላችሁ 1 ሚለጋ ካሜራ እንጨምራለን። ሁላችሁ እንደምታዩት። ቀጣይ ደግሞ 1 ሚላጋ ጨው እዚህ አቅርባለሁ፣ እንጨምራለን ማለት ነው። ቀጣይ እንደምታዩት እዚህ ጋር ስኳር አለ፣ እንጨምራለን ከግማሽ ካሳ ዝቅ ያለ ማለት ነው። እናንተ ደግሞ እንደ ፍላጎታችሁ ስኳር የሚወድ ጨው የሚወድ አለ አንዳንዱ ማለት ነው። እናንተ እንደ ፍላጎታችሁ። በእኔ አሰራር ግን ይኸውላችሁ ከግማሽ ካሳ ትንሽ አነስ ያለ ደግሞ ዘይት እንጨምራለን ማለት ነው። ሁላችሁ እንደምታዩት ቀጣይ 1 ብርጭቆ ውሃ ይኸውላችሁ እንጨምራለን። አሁን እንመታዋለን ማለት ነው። በደንብ በደንብ እንደዚህ በነገራችን ላይ በዛ አጋጣሚ እንቁላል የሚፈልግ ማድረግ ይችላል። ወተት ማድረግ የሚፈልግ ይችላል። የብስኩት አጅና በምታዘጋጁበት ሰዓት እንደ ፍላጎታችሁ ነው የምታዘጋጁት ማለት ነው። ከፈለጋችሁ፣ እኔ ግን በዘይት ብቻ ነው፣ እንቁላል ብዙም አያስደስተኝም። ከፈለጋችሁ ደግሞ እናንተ መጨመር ትችላላችሁ ማለት ነው። አያችሁት? እንደዚህ ከመታን በኋላ አሁን ቀጥታ ዱቄት እንጨምራለን ማለት ነው። ሁላችሁ የምታዩት አንድ ብርጭቆ ይኸው እዚህ 3 ብርጭቆ ነው ማድረግ የምፈልገው ማለት ነው። ለዚህ ላሳየኋችሁ ግብአት የሚፈልገው 3 ብርጭቆ ደረቅ ለሶስት ብርጭቆ አደረኩ። ይኸውላችሁ ሁለት አደረግኩ፣ አንድ ጨምራለሁ ማለት ነው። ሶስተኛ ይኸውላችሁ 3 ብርጭቆ ጨመርኩ ማለት ነው። ወይም ካሳ እንበለው አይደል? ከዛ እጄን በደንብ ታጥቤያለሁ። አሁን እያቦካሁኝ ነው ማለት ነው። ብስኩት ለመስራት እንደምታዩት ውሃ ጨመር እያደረጋችሁ እንዳይቀጥንም አለቅጥም እንደዚህ ከረር እንዳይል ያው በምታቦኩበት ሰዓት እጃችሁ ላይ ይለያችኋል ማለት ነው። በጣም ክርር ማለት የለበትም። በጣም መላላት የለበትም። በቃ መካከለኛ ትክክለኛ። በነገራችን ላይ ውሃ ስትጨምሩ እያያችሁ ነው ጠብ እያደረጋችሁ፣ በአንዴ ደግሞ ጭምር አይደረግም። ምክንያቱም ለመመጠን ትቸገራላችሁ። እያያችሁ እጃችን ላይ በምናቦካበት ሰዓት እንድለየን ጠብ እያደረግን ነው የምናሸው። በነገራችን ላይ ያያችሁት በዘይት ስላለው እጃችን ብዙ እንትን አይይዝም። እንደምታዩት ጠብ እያደረጋችሁ ይኸውላችሁ እንግዲህ አሁን በዚህ መልኩ አብኩቼ ጨርሻለሁ ማለት ነው። ውድ ቤተሰቦቼ አሁን እንግዲህ ሊጡ እንደምታዩት በጣምም ክርር አላለም። እንደገና ደግሞ በጣም ይኸው እንደምታዩት ክርር አላለም። እንደገና ደግሞ በጣም አላላምም፣ መካከለኛ ነው የሆነው ማለት ነው። ይኸውላችሁ እንደምታዩት በዚህ መልኩ እንግዲህ እና ሊጡን አብኩቼ ጨርሻለሁ ማለት ነው። እንደምታዩት አያችሁት፣ እንደዚህ በቃ በዚህም መልኩ ሊጣችንን አብኩተን ጨርሰናል ማለት ነው። አሁን ይሄንን ቀጥታ ደግሞ ኩፍ ማለት አለበት። በጣም ሳይሆን ትንሽ በቃ አለ አይደለ? ኩፍ ማለት አለበት ማለት ነው። ትንሽ በቃ ብዙም አይደለም። ትንሽ ኩፍ ሲል ደግሞ ያው እንግዲህ እንዳምጣለን ማለት ነው። አሁን ኩፍ ሲል ድረስ እንጠብቀዋለን ማለት ነው። አሁን በላስቲክ እንደዚህ አሁን እንሸፍነዋለን ማለት ነው። እንደዚህ አድርገን ይኸውላችሁ በላስቲክ እንደዚህ ሸፍኜ አስቀምጠዋለሁ ማለት ነው። እንደዚህ ይኸውላችሁ በቃ ኩፍ ሲል እንገናኝ ማለት ነው። በእንደዚህ መልኩ አሁን አቦካክቼ በላስቲክ እንደዚህ ሸፍኜዋለሁ። ኩፍ ሲል እንገናኛለን። አህለን ውድ ቤተሰቦቼ ይሄው እንግዲህ ተመልሻለሁ ማለት ነው። በዚህ መልኩ ይሄው ሊጣችን ኩፍ ብሏል ማለት ነው። እያያችሁት ነው። ይሄው በእንደዚህ በሚያምር ሁኔታ አሁን ሊጡ ኩፍ ብሏል ማለት ነው። ማሻአላ ተባረከላ። ይኸውላችሁ ኩፍ ብሏል። አሁን ቀጥታ ወደ የት እንሄዳለን? እንዳምጣለን ማለት ነው። አብራችሁኝ ነው። ይኸውላችሁ እዚህ ግብአቶችን አቅርቤያለሁኝ። እዚህ ዱቄት እናቀርባለን። እዚህ መቁረጫ አለ። እዚህ ጋር ደግሞ መዳመጫ ይኸውላችሁ ጣውላ አለ። ጣውላው ላይ ዱቄታችንን ስንስ እናደርጋለን። አሁን እንግዲህ እንደምታዩት ይኸውላችሁ ሊጣችን እንደዚህ መልኩ wow ማሻአላ ተባረከላ ያችሁት። እንደዚህ እያልን እንደዚህ እንዳምጠዋለን ማለት ነው። ቤተሰቦቼ ይኸውላችሁ እንግዲህ እንደዚህ አድርገን እንዳምጣታለን ማለት ነው። ተከታተሉ። ይኸውላችሁ መቁረጫ አዘጋጅቻለሁ እዚህ ጋር። Wow የሆነ ብስኩት ነው የምንሰራው።
ተመልከቱ። በዚች ሁኔታ ኢንሻአላህ ከቆርጠን በኋላ እናነሳዋለን። አሁን እንዳለ እንደምታዩት በእንደዚህ ሁኔታ ቆርጣለን ማለት ነው። አሁን እያነሳን እቃችን ላይ እናደርጋለን ማለት ነው። እንደምታዩት እናስቀምጣለን። አያችሁት አድርጌ በቅርጽ በቅርጿ እንደተቆረጠች እንደምታዩት እንደዚህ እናነሳለን ማለት ነው። በቅርጿ እንደተቆረጠች አያችሁ አይደለም? ሁሉም በቅርጽ በቅርጿ በቅርጽ በቅርጿ ብላችሁ አሁን ደግሞ የቀረኝን መልሼ እንደምታዩት ሁሏ በቅርጽ ማለት ነው። እንደምታዩት ይኸውላችሁ። አሁን ደግሞ መልሼ የቀረኝን እየዳመጥኩኝ ነው። Wow ማሻአላህ። አሁን ተመልከቱ ማለት ነው። አቆራረጧን በቅርጽ በቅርጽ አያችኋት። ልክ በእንደዚች wow ማሻአላ ተባረከላ። ትወዱታላችሁ ብዬ አስባለሁ ውድ ቤተሰቦቼ። ይኸውላችሁ አሁን እዚህ ተመልከቱ፣ አያችሁት በቅርጽ እንዴት እንደተቆረጠ ሁላችሁ። አሁን እንግዲህ አያችሁት በዚህ መልኩ እንግዲህ በቅርጽ ተቆርጧል። አሁን እዚህ ጋር ይሄ እንዳለው ነው። እዚህ ደግሞ አሁን በፊት የቀረጥኩት እዚህ ጋር አለ ማለት ነው። አሁን ቀጥታ ዘይት ጥድና ወደ ጠበሳው እንገባለን ማለት ነው። አብራችሁኝ ውድ ቤተሰቦቼ። ውድ ቤተሰቦቼ እንግዲህ አሁን ወደ ጠበሳው ቀጥታ እንሄዳለን ማለት ነው። አሁን ዘይት እንደዚህ በጣዋ ጥጃለሁ ማለት ነው። አሁን ቀጥታ ወደ ጠበሳው እንሄዳለን። አብራችሁኝ ሁኑ። ሁላችሁ እንግዲህ ማሻአላ እንግዲህ ይኸውላችሁ ዘይቱ እንግዲህ ቢጫ ያደረገው ዘይቱ ነው። በነገራችን ላይ ነጭ ዱቄት ነው፣ ፍርኖ ዱቄት ነው። እንደዚህ ዘይቱ ላይ ስታዩት ደግሞ ምናልባት ማሻአላ ቤተሰቦች እንግዲህ የብስኩት አሰራር እንዴት አድርገን እንደምንሰራ ይኸውላችሁ። እንግዲህ ይኸው ዘይታችን ላይ አደረግን ማለት ነው። እንግዲህ ይኸውላችሁ በነገራችን ላይ በፍሩን ውስጥ መጥበስ ትችላላችሁ። እኔ ግን በፍሩን አልጠብስም፣ በዘይት ነው። ይኸውላችሁ የምታዩት እንግዲህ እንደዚህ ይኸውላችሁ wow የሆነ አጠባበሱ በዚህ ሁኔታ ማሻአላህ እንደምታዩት ነው። በዚህ መልኩ ማሻአላህ ብስኩትን እንግዲህ ከውጭ ከምንገዛ ይልቅ እንደዚህ በቤት ውስጥ በራሳችን በጽዳት በጥራት ይሰራል ማለት ነው። ቤታችን በጣም ተወዱታላችሁ ብዬ አስባለሁ። ግን ይኸውላችሁ እንደምታዩት እንግዲህ ቶሎ ቶሎ ማገላበጥ አለብን ማለት ነው፣ እንዳያርብን እንደዚህ ቶሎ ቶሎ ማሻአላህ በቆንጆ ሁኔታ እንደምታዩት እንግዲህ ይኸውላችሁ ስልክ እናደርጋታለን ማለት ነው። ሲበስል ከዚህ ይኸውላችሁ እንደዚህ ነው አበሳሰሉ። አሁን እዚህ እኔ በጎን እየጠበስኩ ነው። በነገራችን ላይ ይሄ በኤሌክትሪክ የሚሰራው فرن ነው ማለት ነው። የምታዩት በኤሌክትሪክ የሚሰራው فرن ነው። በአምቦባ አይደለም፣ የአምቦባ አይደለም፣ በኤሌክትሪክ የሚሰራው ነው። እንደዚህ ለእኛም አይጎዳንም ማለት ነው። እንደዚህ በዘይት በሚጠብስበት ሰዓት አምቦባው ይለበልባል። ይሄ ግን በጋዝ የሚሰራው فرن ማነው በኤሌክትሪክ የሚሰራው فرن ደግሞ ይኸውላችሁ እንደምታዩት ይኸውላችሁ እንደዚህ አሁን ይኸውላችሁ አያችሁት እንደምታዩት አሪፍ ሁኔታ እየጠበስኩኝ ነው ማለት ነው። ይሄን እንግዲህ ሁለት ጊዜ ነው የዳመጥኩት ማለት ነው አጅናችን። አሁን ሌላኛውን ደግሞ ልጨምር ነው ማለት ነው። ይኸውላችሁ እንግዲህ እንደምታዩት Wow ማሻአላህ እንግዲህ wow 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 በጣም አሪፍ ብስኩት ማሻአላህ። አያችሁት ውድ ቤተሰቦቼ አንድ ነገር ከያዝነው ሁሉ ነገር ቀላል ነው፣ ግን አካብደን ካየነው ደግሞ ይከብዳል። ስለዚህ በቀላሉ እንደዚህ በቤታችን በአሪፍ ሁኔታ እንደዚህ ጸዳ ባለ ሁኔታ እንሰራለን ማለት ነው። ወዳችሁ አያችሁት እንደምታዩት ባይሆን እንትን ማሻአላህ ተባረከላህ። ቆንጆ በቃ አሪፍ የሆነ ብስኩት። በነገራችን ላይ በምጠብሱበት ሰዓት ማለት ነው እንደዚህ የበሰለ የበሰለውን ታነሱለታላችሁ። ሌላው ደግሞ እንትን ይላል ማለት ነው። ማሻአላህ ማሻአላ ተባረከላ ነው። አያችሁት ውድ ቤተሰቦቼ በእንደዚህ ሁኔታ ማሻአላ ተባረከላ። ይኸውላችሁ እንግዲህ እንደምታዩት ምርጥ የሆነ ውብዬ የሆነ እንግዲህ በእንደዚህ ሁኔታ ማሻአላ ተባረከላ አሪፍ ነው። ይኸውላችሁ ማሻአላ ተባረከላ። ማሻአላ አሁን እንግዲህ እንደምታዩት አያችሁት። Wow ያው እንግዲህ ልናወጣ ነው አሁን አያችሁት። ማሻአላ ተመልከቱ። አዎ ማሻአላ ተባረከላ አያችሁት። ውድ ቤተሰቦች የምወዳችሁ አሁን እንግዲህ ጠባብሰን ጨርሰናል ማለት ነው። ማሻአላ ተባረከላ። ይሄውላችሁ እንግዲህ በእንደዚህ በአማረ ሁኔታ ብስኩታችንን ጠባብሰን ከሰንያው ላይ ከሰፋያው ላይ እዚህ ጋር ገልብጫለሁ ማለት ነው። በእርግጥ ከሰፋያው ወደዚህ ጋር ሳመጣው አላሳየኋችሁም። ምክንያቱም መቼም ከሰፋያው ላይ ወደዚህ ላይ ማድረግ የሚጠፋው ሰው የለም። ማሻአላ ተባረከላ። ይኸውላችሁ እንግዲህ እንደምታዩት እንግዲህ በዚህ መልኩ ተዘጋጅቶ ያው እንግዲህ ጨርሰናል። ይኸውላችሁ እንደምታዩት አያችሁት። ማሻአላ ተባረከላ። ይኸውላችሁ እንግዲህ በእንደዚህ መልኩ wow ማሻአላ ተባረከላ። ይኸውላችሁ በእንደዚህ ሁኔታ ጨርሰናል ማለት ነው። እንደምታዩት ይኸው ውስጡም እንግዲህ እንዳሳየኋችሁ ይኸው እንደምታዩት ውስጡ ከፍቷል ማለት ነው። አያችሁት? ማሻአላ ተባረከላ። በጣም ቆንጆ ብስኩት ነው። በእንደዚህ ሁኔታ እንግዲህ ሰርቼ ጨርሻለሁ ማለት ነው። የምወዳችሁ ውድ ቤተሰቦቼ እንግዲህ ብስኩት ያው ብትፈልጉ ከወተት ጋር፣ ብትፈልጉ ከሻሂ ጋር፣ እንግዲህ ከአሲር ጋር በፈለጋችሁት እንግዲህ የሚጠጣ ነገር ብስኩትን መብላት ትችላላችሁ ማለት ነው። የምወዳችሁ ቤተሰቦቼ አሁን እንግዲህ እንደምታዩት ብስኩቴን ያው እንደምታዩት በዚህ ሁኔታ በቆንጆ ሁኔታ ጨርሻለሁ ማለት ነው። ትወዱታላችሁ ብዬ አስባለሁ ውድ ቤተሰቦቼ። እናንተም በዚህ ሁኔታ ልክ እኔ እንዳሳየኋችሁ እኔ በሰራሁት መሰረት ማለት ነው ሰርታችሁ ሞክሩት ማለት ነው ውድ ቤተሰቦቼ። እንግዲህ ለቻናሌ ደግሞ አዲስ የሆናችሁ like፣ subscribe፣ share በማድረግ እንዲሁም የደወሏን ምልክት በመጫን ቤተሰብ የሆኑ ቤተሰብ የሆናችሁም ቤተሰቦቼ ከልብ አመሰግናለሁ። ከልብ ነው የማመሰግነው። የመጣችሁ ስለምታበረታቱኝ፣ ስለምትጠይቁኝ ከልብ ከልብ ነው ምስጋናዬ ማለት ነው የምወዳችሁ። ያው እንግዲህ እናንተም ቀደም ብላችሁ ቤተሰብ የሆናችሁ በዚህ መልኩ ሰርታችሁ ሞክሩት ማለት ነው። ቤተሰብ ያልሆናችሁም እንግዲህ ያው subscribe፣ like፣ share በማድረግ እንዲሁም የደወሏ ምልክት በመጫን ቤተሰብ የሆኑ ዘንድ በአክብሮት እጠይቃለሁ ማለት ነው። ውድ ቤተሰቦቼ ሀገራችን ኢትዮጵያ አላህ ሰላም እያደርግልን፣ ሰላሟን ይመልስልን። እኛንም እንግዲህ ከስደት ዓለም በቃኝ ብለን ሀገራችንን ሰላም አድርጎልን እላለሁ። ውድ ቤተሰቦቼ ሁላችሁንም ከልብ አመሰግናለሁ። ደህና ሆኑልኝ፣ ሰላም ሁኑ። ሲቀጥል ደግሞ ሀሳብ አስተያየታችሁን comment ላይ ጻፉልኝ። የምወዳችሁ ሰላም ሆኑልኝ። Bye bye። ሰርታችሁ ሞክሩት ማለት ነው።